ሰላም የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ ሩዝ ለማምረት ያላትን አቅም በሚፈለገው ደረጃ ባለመጠቀሟ ምርቱን ከውጭ ለማስገባት በየዓመቱ ከ170 ሚሊዮን ዶላር በላይ ወጪ እንደምታደርግ ተገለጸ። አገሪቱ ሩዝ ለማምረት ተስማሚ የሆነ 5.6 ሚሊዮን ሄክታር መሬት ያላት ቢሆንም በየዓመቱ የተመረተው ምርት ከ126 ሺህ ቶን አይበልጥም። ይህ ማለት ምርቱ የሕዝቡን ሩዝ መመገብ ፍላጎት 30% ብቻ የሚሸፍን ነው። በመሆኑም ወደ ሀገር ውስጥ የሚገባው ሩዝ ከ10 ዓመት ወዲህ በ16 እጥፍ ጨምሯል። ሩዝ ለማምረት ዘመናዊ ቴክኖሎጂዎችን የመጠቀም ልማድ ዝቅተኛ መሆን፣ በዘርፉ የሰለጠነ የሰው ኃይል እጥረት፣ ወጥ የሆነ የሩዝ ስርጭት አለመኖርና ምርታማነትን የሚያሳድጉ ጥናትና ምርምሮች አነስተኛ መሆናቸው አገሪቷ የምትፈልገውን ያህል ምርት እንዳታገኝ ማድረጉ ይነገራል። ብሔራዊ የሩዝ ምርት ምርምርና ልማት ስትራቴጂ በ2001 ዓ.ም ተቀርጾ ተግባራዊ በመደረግ ላይ መሆኑን ኢዜአ ዘግቧል። ሐረር ከተማ በብቸኝነት የምትታወቅበትን ጅብ የማብላት ትርኢት ከሚቀጥለው ዓመት ጀምሮ በአምፊቲያትር መልክ ይቀርባል። ጎብኚዎች ደህንነታቸው ተጠብቆ የሚታደሙበት ክፍት መድረክ ወይም አምፊቲያትር ፕሮጀክት ግንባታም በ4 ሚሊዮን ብር ወጪ መከናወኑን የክልሉ ባህልና ቅርስ ቱሪዝም ቢሮ አስታውቋል። ታዳሚዎቹም በአዳራሽ ተቀምጠው ትርኢቱን እንዲከታተሉ ይደረጋል ተብሏል። እቅዱ ጎብኚዎችን ወደ ሐረር ከተማ ለመሳብ ከተነደፉ በርካታ ፕሮጀክቶች መካከል አንዱ ነው። አሁን ላይ የጅቦቹ ቁጥር እስከ 20 የሚደርስ ሲሆን ቁጥራቸው ወደ 70 ለማድረስና ስፍራውን ለማላመድ ወጣቶች በማህበራት ተደራጅተው እንደሚሰሩ ኢዜአ ዘግቧል። የሰሜን አሜሪካና አውሮፓ ሀገራት 115 የሚደርሱ የሩሲያ ዲፕሎማቶችን ከሀገራቸው ለማስወጣት ወሰኑ። ሩሲያ በእንግሊዝ ለንደን የሚገኘው የቀድሞ ሰላዩዋን እና ሴት ልጁን በነርቭ ኬሚካል መርዛለች በሚል ከምዕራባውያኑ ጋር ዲፕሎማሲያዊ ውጥረት ውስጥ ገብታለች። ውንጀላውን ተከትሎ እንግሊዝ 23 የሩሲያ ዲፕሎማቶችን ከሀገሯ ያስወጣች ሲሆን አሜሪካ 60 ዲፕሎማቶች ሀገሪቷን ለቀው እንዲወጡ ውሳኔ አሳልፋለች። ከሁለቱ ሀገራት በተጨማሪ ካናዳና 15 የአውሮፓ ህብረት አባል ሀገራትን ጨምሮ በጠቅላላው 21 ሀገራት ናቸው የሩሲያ ዲፕሎማቶች ከሀገራቸው ለማስወጣት የወሰኑት። በታሪክ ይህን ያህል ቁጥር ያላቸው የሩሲያ ዲፕሎማቶች ከተለያዩ ሀገራት በአንድ ጊዜ እንዲወጡ ሲደረጉ ይህ የመጀመሪያው ነው።